تجلى وابتسما، طوبى للعبد إذا اغتنما.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ዛሬ የምንጀምረው ሙጂቡል ሙሕታጅ ፊ ማዕሪፈት ልኢስራኢ ወልሚዕራጅ የሚል ነው። ኢንሻአላህ ስለ ኢስራእና ሚዕራጅ ሁላችንም በደንብ አድርገን እስከ መጨረሻው እንከታተል። ምክንያቱም አንዳንድ ሰዎች ኢስራእና ሚዕራጅ ያደረጉት ከአላህ ጋር ለመገናኘት ነው የሚል አስተሳሰብ ስላላቸው እንዴት እንደሆነ ሁሉን የሚገልጽ የሆነ ኪታብ ነው። በደንብ እንከታተል። ይህን ያዘጋጁት አሸይኽ ነቢል አሸሪፍ አልአዝሃሪ ናቸው። ኢንሻአላህ በደንብ ሊላህ ብለን እናዳምጥ። ሰዎችንም ደግሞ እንዳልሆነ ይሄ ነገር እነዛ እንደሚሉት አላህ ጋር ዚያራ ሊያደርጉ ነው፣ ከእሱ ጋር ሊገናኙ ነው ብለው የሚሉ ሰዎች ትክክል እንዳልሆኑ ለሰዎች ማስረዳት አለብን ማለት ነው። ኢንሻአላህ ማዕሪፈቱ ልኢስራኢ ወልሚዕራጅ። አልሐምዱሊላሂ አልሙዕዚ አልሙዚል። አልሐምዱሊላህ ምስጋና ለአላህ ይገባ። አልሙዕዚ ባሪያውን ከፍ የሚያደርግ የሆነ ጌታ፣ አልሙዚል ደግሞ አላህ ደግሞ የሻበትን በውርዴት የሚከናንብ የሆነ ጌታ ምስጋና ይገባው። ወነዑዙ ቢሂ ሚን አን ነዲለ አው ኑዲል፣ በሱ እንጠበቃለን ከመጥመምም ሰዎችንም ለመጥመም ስበብ ከመሆን ይላል። أو نزل أو نزل هو نعم المولى ونعم النصير وعليه تكلاننا وإليه المصير። የምንወከለውም ባንተ ነው። وله الإثابة ሳብን መልካም ስራን የሰራ ሰው ደግሞ ሷቡ ካንተ ነው፣ ወደ አንተ ይከጅላል ማለት ነው። وله الإنابة ደግሞ ወንጀል የሰራ ሰው ቶበት አድርጎ ወደ አንተ ይመለሳል። ቶበት አድርጎ ወደ አንተ ምህረትህን ይፈልጋል ማለት ነው። وإياه ندعو فنسأله الإجابة እኛ አንተን እንጠይቃለን። ኢጃባ ቀቡልነትን ተቀባይነትን እንድናገኝ አንተን እንጠይቃለን። سبحانه የተጥራራው ጌታ ليس كمثله شيء وهو السميع البصير እሱን የሚመስል ምንም ነገር የለም። والصلاة والسلام ሶላትና ሰላም በረሱል عليه الصلاة والسلام ላይ ይሁን። ሶላት ማለት ምንድን ነው? በደረጃ ላይ ደረጃ ነቢያችንን ጨምራቸው ማለት ነው። ሰላም ደግሞ በኡመታቸው ከሚፈሩት ነገር ነጋ ያርጋቸው። على شمس الهدى الباهر أيما بهر ረሱል عليه الصلاة والسلام ነው የሚፈለግበት። እሱ ምንድን ነው? የፈኩ የሆኑ በጣም የሚያበሩ የፈኩ በሆኑት ነብይ ላይ ሰላምና ሶላት ይሁን። المنصور የተረዱ የሆኑ قبل سل وشهر بالرعب من مسيرة شهر ሰይፋቸውን ከሰገባው ሳያወጡ የተረዱ የሆኑ። በምንድን ነው የተረዱት? ሰዎችን ጠላትን ሩዕብ በማድረግ አላህ سبحانه وتعالى ጠላቶችን እንዲፈሩ ያደርጋቸዋል። የወር መንገድ ሲቀር ማለት ነው። የወር መንገድ ሲቀራቸው ከዛ በኋላ ሰዎች እንዲፈሩ ያደርጋቸዋል። በዚህ የተረዱ የሆኑ ማለት ነው። በዚህ ላይ ረሱል عليه الصلاة والسلام ምን ይላሉ? عن جابر بن عبد الله أن النبي صلى الله عليه وسلم قال أعطيت خمسا لم يعطهن أحد قبلي ይላሉ። አምስት ነገር ተሰጥቻለሁ ከኔ በስተፊት ያልተሰጡትን አሉ። نصرت بالرعب مسيرة شهر እኔ ተረድቻለሁኝ የወር መንገድ በሚቀር ሰዓት ሰዎች ፍርሃት እንዲሞሉ ጠላት ሳይቀርቡ ይፈራሉ ማለት ነው። وجعلت لي الأرض مسجدا ለእኔ መሬት መስጅድ ተደርጋልኛለች አሉ። ለምን በፊት ኡመቶች የፊቶቹ መስጅድ ነበር ሶላት የሚሰግዱት አውቃት ተደረሰ። وطهورا እንደዚሁም ጦሃራ ሆኖልኛል አሉ። መስጂድ እንጂ የሚሰግዱት አይቻልም ነበር። ነገር ግን የረሱል عليه الصلاة والسلام ኡመት የትም ቦታ ቢደርስ ሶላት ይሰግዳሉ ማለት ነው። فأيما رجل أدركته الصلاة فليصل የትም ቦታ ቢደርስ ሶላት ተደረሰ ይሰግዳል ማለት ነው። እንደዚሁም وجعلت تربتها لنا طهورا إذا لم نجد الماء። እንደዚሁም አፈር ለእኛ ጦሃራ ሆኖልናል። ምንድነው? አንድ ሰው ውሃ ታጣ በተይሙም መስገድ ይችላል ማለት ነው። ውሃን ታጣ በተይሙም መስገድ ይችላል። በፊቶቹ ጊዜ ግን ውሃ እስከሚያገኙ ይጠብቁ ነበር እና በዚህ ነገር የተረዳሁ ነኝ ይላሉ። نبينا الذي صدق وصدع بالحق وجهر፣ እንደዚሁም እውነት ተናጋሪ የሆኑ ሐቅን ግልጽ ያደረጉት ነቢ በሳቸው ላይ ይውረድ። فحص جناح الشرك إذ حصحص وبهر፣ እንደዚሁም ሽርክን የበጣጠሱ የሆኑ ሽርክን በጣሰው ሐቅን ግልጽ ባደረጉት ነቢ ላይ። وأظهره الله فظهر፣ አላህ سبحانه وتعالى ግልጽ አወጣቸው፣ ግልጽ ሆኑ ማለት ነው። وعلى آله በቤተሰቦቻቸውም ላይ፣ آل ሲባል እዚህ ላይ ቤተሰብ ነው። آل ቤተሰቦቻቸው ላይ ለምሳሌ آل فرعون እንላለን፣ የፊርዓውንን ጎሳዎች። ስለዚህ آل የሚለው እንዳመጣጡ ይተረጉማል። الذائدين የሚገፋተሩ የሆኑ ማለት ነው። ዲንን የሚጠብቁ የሆኑ عن حياض الشرع የሸሪዓን ማለት ነው። የሸሪዓን ዲካ ያን ሸሪዓን ቀጥ እንዲል ሲታገሉ የነበሩ የሚገፋተሩ የሆኑ ማለት ምንድነው? መጥፎ ሲመጣ እነዛን የሚገፋተሩ ከሃዲያኖችን የሚገፋተሩ የሆኑ በእነሱ ላይ ይውረድ፣ በቤተሰቦቻቸው ላይ። وكيف لا እንዴት አይሆንም? ይሆናል እንጂ። والأصل يتبعه الفرع አስል ፈርዕን ይቀጠላል፣ እሱን ይከተላል ማለት ነው። አስል መሰረቱ ማለት ነው። ቅርንጫፉም ያው ይከተላል ማለት ምን ማለት ነው? ረሱል عليه الصلاة والسلام ዝም የሚሉ አይደሉም። ስለዚህ ረሱል عليه الصلاة والسلام የእሳቸው ዘር ሁነው እንደዝም ይላሉ አይሉም ነው። وصحبه በሰሓቦችም ላይ፣ ሰሓባ ማለት ረሱል عليه الصلاة والسلام ጋር ተገናኝቶ በመናም ሳይሆን በኢማኑ የሞተ ሰሓባ ይባላል። كماة الجهاد حماة الوهاد እንደዚሁም በጅሃድ ነፍሳቸውን የሰው በሆኑት በሰሓቦች ላይ ይውረድ። من استمسكوا የያዙ የሆኑ فاقتدوا هدي هاد እሳቸው የረሱል عليه الصلاة والسلام ን ያንን መንገድ ይዘው በዛው በሞቱት ወይም በዛ ያንን የተከተሉ በሆኑም ላይ በእነሱ በሰሓቦች ላይ ይውረድ ማለት ነው። وبعد ከዚህ በኋላ فإن الرسول صلى الله عليه وسلم ረሱል عليه الصلاة والسلام الصابر ثبت ومعه أصحابه لسنوات عديدة ታጋሽ ናቸው፣ እንደዚሁም የጸኑ ናቸው። ከሳቸው ጋር ሰሓቦችም ለብዙ አመት ጸንተዋል። مع ما عانى من تكذيب وأذى المشركين له እንደዚሁም እያሷሿቸው ሙሽሪኮች አዛ እያደረጓቸው በዛ ላይ ጸንተዋል። ለምሳሌ ረሱል عليه الصلاة والسلام يا أيها الناس قولوا لا إله إلا الله محمد رسول الله تفلحون ሲሉ፣ لا إله إلا الله በሉ፣ محمد رسول الله በሉ ነጃ ትወጣላችሁ ብለው ሲጣሩ ተኋላ አንድ ሰው ምን ይላቸው ነበረ? يا أيها الناس እያለ እናንተ ሰዎች ሆይ ውሸቱን ነው በሚለው ነገር ትክክል አይደለም፣ ውሸታም ነው እያለ ይላቸው ነበር። ይሄን ሁሉ ታጋሽ የሆኑ ናቸው። ثم مات عمه أبو طالب ከዛ በኋላ አቡ ጣሊብ አጎታቸው ሞተ። እሱ አቡ ጣሊብ ሙስሊም አይደለም። ነገር ግን ረሱል عليه الصلاة والسلام ን የተንከባከበ ነው። በሳቸው ላይ የሚመጣውን ነገር የሚገፋተር የሆነው المدافع عنه ከሳቸው ላይ ሲገፋተርላቸው የነበረው መጥፎ እንዳይነካቸው እያለ እሱ በጣም ይሰስትላቸው የነበረው ሞተ። እዚህ ላይ አንዳንድ ሰዎች የሚሉት ምንድነው? አቡ ጣሊብ ነቢያችን ስለሚወድ ቅጣት ይታነስለታል ምናምን የሚባል አለ። ይሄ ትክክል አይደለም። وماتت زوجه خديجة التي كانت له صلى الله عليه وسلم عونا ووزير صدق في عام واحد። እንደዚሁም ኸዲጃ የረሱል عليه الصلاة والسلام ሚስት የሆነችው እሷም ሞተች። ረሱል عليه الصلاة والسلام ን አይዞህ እያለች ትገድፍ የነበረች፣ ትረዳቸው የነበረችው ኸዲጃ ሞተችባቸው። في عام واحد በአንድ አመት ነው የሞቱት ማለት ነው። አጎታቸውም ሞቱ። ኸዲጃም የወዷት የነበረችው ሚስታቸው ሞተች። فكانت معجزات الإسراء والمعراج ከዛ ኢስራእ እና ሚዕራጅ ሆነ። ይሄ ሙዕጂዛ ሆናቸው። تسلية لقلبه عليه الصلاة والسلام ቀልባቸውን ለማጠንከር ማለት ነው። ቀልባቸውን ለማጠንከር ይሄ ቀልባቸው ላይ ያለውን ለማጥፋት ኢስራእ እና ሚዕራጅ ሆነ። عما وقع به من حزن وشدة ያ حزن በጣም ከዛ እንዲወጡ ማለት ነው። በጣም አዝነው ስለነበር ኸዲጃንም አጎታቸውንም አጥተዋል። ስለዚህ በዛ ነገር በሐዘን ስለተዋጡ ከዛ እንዲወጡ ኢስራእና ሚዕራጅ ካዘዘ وتهيئة للهجرة النبوي الشريف እንደዚሁም ለሂጅራ መዘጋጀታቸው ነው። التي انطلقت بعدها أفواج المؤمنين ከዛ በኋላ ሙእሚኖች በየቦታው ወጡ ማለት ነው። ሙእሚኖች በየቦታው ማሰራጨትም ያዙ። في كل حدب وصوب تنشر الإسلام وترفع رواية لا إله إلا الله محمد رسول الله። ሙእሚኖች በየቦታው ወጡ። ከዛ በኋላ በየቦታው በየሸለቆው በየቀቢላው እስልምናን انتشار እንዳረግ እንዲረጭ አደረጉ። لا إله إلا الله محمد رسول الله የሚለውም እንዲወጣ ከፍ እንዲል አደረጉ። ከዛ በኋላ ማለት ነው ተሂጅራ በኋላ። قال الله تبارك وتعالى አላህ ምን ይላል? سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير። ምን ይላል አላህ سبحانه وتعالى? سبحان الذي سبحان ማለት ተጥራራ ተጎዶሎ ባህሪ ሁሉ የተጥራራው ጌታ الذي أسرى بعبده ባሪያውን ጉዞ አስደረገው፣ ባሪያውን ጉዞ አስደረገው ليلا በሌይል من المسجد الحرام إلى المسجد الأقصى ተመስጂድ አልሐራም ወደ መስጂድ አልአቅሷ ጉዞ አስደረገው። الذي باركنا حوله الذي باركنا حوله ያን አካባቢውን በረካ ወደ ተደረገችበት ማለት ነው ወደ አቅሷ። ለምንድን ነው? لنريه ነው። لنريه ልናሳየው من آياتنا ተአምራትን ልናሳየው ይላል። إنه هو السميع البصير እሱ የመስማትና የማየት ባህሪ ያለው የሆነ ጌታ ነው። ምንድነው እዚህ ላይ አሁን መልሱ ግልጽ የሆነ ነው። ኢስራእና ሚዕራጅ ያደረጉበት ለምንድን ነው? لنريه ልናሳየዋል من آياتنا ተአምርን ልናሳየው እንጂ ያለው ከኔ ጋር ሊዘያየሩ እኔ ጋር ሊተያዩ የሚል የለውም ማለት ነው። አንዳንድ ሰዎች ምን ይላሉ? እንደውም አላህም በቦታ ከፈጠረው ይከጅላል ለማለት ይህም ማስረጃ የሚያደርጉ ሰዎች አሉ። ይሄ እነሱ እንደሚሉት አይደለም። እዚህ ቁርአን ላይ እንደነገረን لنريه من آياتنا ተአምርን ልናሳየው ነው ያለው። ስለዚህ ማመንም ያለብን ይህን ነው። ተአምርን ሊያሳያቸው እንጂ ከሱ ጋር ቦታ ኑሮት ከሱ ጋር ሊገናኙ አይደለም ማለት ነው። ስለዚህ قيل في تفسيرها ትርጉሙ ተብሏል። إنه لما وصل حبيبنا محمد صلى الله عليه وسلم إلى الدرجات العالية ومراتب الرفيعة እንግዲህ ረሱል عليه الصلاة والسلام የደረሱ ጊዜ ከፍ ያለን ደረጃ የደረሱ ጊዜ في المعراج ለሚዕራጅ ማለት ነው የደረሱ ጊዜ أوحى الله سبحانه إليه ወደ እሳቸው ወሕይ ያወረደላቸው ምን አላቸው? يا محمد بماذا أشرفك በምን ላለቅህ አንተ ሙሐመድ አላቸው። በምን እንዳለቅ ትፈልጋለህ ሲላቸው قال ምን አሉ ረሱል عليه الصلاة والسلام بأن تنسبني إلى نفسك بالعبودية ወደ አንተ እንድታስጠጋኝ እፈልጋለሁ በባሪያነት አሉ። በባሪያነት ወደ አንተ እንድታስጠጋኝ እፈልጋለሁ በሚሉ ሰዓት فأنزل الله قوله ከዛ በኋላ የአላህ ንግግር ቁርአን ወረደ። سبحان الذي أسرى بعبده የሚለው የቁርአን አያህ ወረደ። الآية رواه أبو القاسم الأنصاري ይሄንን ዘግበውታል ማለት ነው። አቡ ቃሲም አልአንሳሪ ዘግበዋል ይህን ንግግሩ። ስለዚህ ለሚዕራጅ በደረሱ ሰዓት የረሱል عليه الصلاة والسلام ደረጃቸው ከፍ ባለ ጊዜ በምን ላለቅህ ሲላቸው ወደ አንተ በባሪያነት እንድታስጠጋኝ እፈልጋለሁ ሲሉ ይህን ቁርአን አላህ አወረደ ማለት ነው። فكانت نسبته صلى الله عليه وسلم إلى الله ወደ አላህ እሳቸው መጠጋታቸው بوصف العبودية በባሪያነት إظهارا لغاية الشرف የመጨረሻን ማለት ነው። የመጨረሻ የተላቁ ለመሆናቸው ግልጽ የሚያደርግ ነው። حيث خصصه ربه تبارك وتعالى بهذا الوصف دون غيره في هذه الآية مع أن عباد الله كثيرون። ስለዚህ አላህ سبحانه وتعالى ለያቸው በዚህ በመግለጽ ማለት ነው። ሌላውም በዚህ አይነት የገለጸው የለም። የአላህ ባሪያዎች ግን በጣም ብዙ ባሪያዎች አሉት። ነገር ግን በእንደዚህ አይነት አገላለጽ የገለጸው የለም ከረሱል عليه الصلاة والسلام በስተቀር ማለት ነው። ስለዚህ እሳቸው ነቢያችን የተላቁ መሆናቸው በዚህ ያስይዛል ማለት ነው። والسبح ሰብሕ ማለት في اللغة በሉጋ معناه التباعد ተባዑድ መራቅ ማለት ነው። ومعنى سبحان الله سبحان الله ማለት تنزه الله አላህ ተጥራራ عما أي عما يليق به ከሱ ከማያመች የሆነ ባህሪ የጠራ ጌታ ነው ማለት ነው። سبحان الله ማለት እሱ ከጎዶሎ ባህሪ የጠራ ጌታ ነው። ለምሳሌ በፍጡራን ባህሪ አይገለጽም ማለት ነው። እጅ አለው እግር አለው አይባልም። ለምን? ይሄ እሱ የሚያመችበት ባህሪ አይደለማ። አይን አለው ጆሮ አለው አይባልም። የማያመችበት ባህሪ ነው ይሄ። وأسبح الله أي أنزهه አጠረዋለሁኝ عما يليق به من شبه المخلوقات ፍጡራንን በሚመስል ማለት ነው ነገር አልገልጽም። وصفاتهم በመገለጫ እንደዚሁ በፍጡራን ባህሪ አልገልጽም ማለት ነው። فالمخلوقات መክሉቅ ፍጡራን إما حجم لطيف كالنور والهواء والظلام የሚዳሰስ عفوا የማይዳሰስ የሆነ አካል አለ። ለምሳሌ ብርሃንና አየር ጨለማን ይመስል ይሄ አካል ናቸው፣ ነገር ግን የሚዳሰሱ አይደሉም። ስለዚህ እኒህን የማይመስል ወይም حجم كثيف كالبشر والشجر والحجر እንደዚሁም የሚዳሰስን አይመስልም። የሰው ልጅን ድንጋይን እንደዚሁም ዛፍን አይመስልም አላህ سبحانه وتعالى። وأما صفات المخلوقات የፍጡራን ባህሪ فهي كالألوان color والحركات መላወስ والسكنات መርጋት። ስለዚህ አላህ ይላወሳል አይባልም፣ color አለው አይባልም። እንደዚሁም አንዴ ይረጋል አይባልም። ለምሳሌ እነሱ እንደሚሉት ይወርዳል፣ ያሻቸው ደግሞ አርሽ ላይ ነው፣ እንደዚህ አይባልም። ይረጋል አይባልም። وكل ذلك ይህ ሁሉ ነገር አሁን ያልነው مما نزه الله نفسه عنه ከሱ አላህ سبحانه وتعالى አጠራ ራሱን አጠራ። ምንም በማለት سبحان الذي ብሎ سبحان ተጥራራ ማለት ነው። ከጎዶሎ ባህሪ ከሁሉም ከፍጡራን ባህሪ ከማንኛውም ማለት ነው የፍጡራን ባህሪ ከሚገለጹበት ከሁሉ የተጥራራ ጌታ ነው ማለት ነው። ስለዚህ አላህ سبحانه وتعالى መጀመሪያ ራሱን አጥራርቷል። ስለዚህ ኢስራ ሚዕራጅ የተደረገበት ይህ ነው። لنريه من آياتنا ተአምርን ልናሳየው ነው ያለው አላህ سبحانه وتعالى ተአምርን ልናሳየው እንጂ ያለው ከኔ ጋር ሊገናኙ የሚል የለም ማለት ነው። ስለዚህ አንዳንድ ሰዎች አልሆነን አተረጓጎም ይተረጉማሉ። ከነዚህ ሰዎች ልንጠነቀቅ ይገባል ማለት ነው። ኢንሻአላህ በቀጣዩ ደግሞ የቀረውን እናያለን። ሁላችን በደንብ አድርገን እናዳም። ደግሞ ወደፊት አሁን የሚገለጸው ምንድነው? ኢንሻአላህ ምን ምን አይተዋል የሚለውን ስለሆነ እናያለን። ስለዚህ ሂክማው አንድ ሰው አይ አላህ ጋር ሊገናኙ ነው ቢለን መልሳችን ምንድን ነው? አላህ በቁርአን ይሄን ብለዋል ብለን እንነግራለን። لنريه من آياتنا ተአምርን ልናሳየው ነው። لنريه من آياتنا ተአምር ብዙ ተአምርን አይተዋል በሚዕራጅም በኢስራእም ጊዜ እሱ ወደፊት የምናየው ይሆናል ኢንሻአላህ። አላህ በሰማነው ተጠቃሚ አላህ ያድርገን። وآخر دعوانا أن الحمد لله رب العالمين።
غريب علاه ما مسد والمجد.